ለማንም ድርጅትም ሆነ ለማንም ግለሰብ ደግሞ መጠቀሚያ መሆን አልፈልግም። ለማንም የጦር ማገዶ መሆን አልፈልግም። የማንንም አምባገነናዊ አካሄድን፣ የማንም ጦረኛ አካሄድን መደገፍ አልፈልግም። ሰላም ወደ ሰላም መምጣት ለሚፈልግ አካል ጋር ለመስራት ዝግጁ ነኝ። ይሄ ደግሞ ኩነኔ አይደለም። ይሄ ደግሞ ትክክለኛ ነው ብዬ ነው የማምነው። ስለዚህ ሁሉም ለዚህ ነው ቅድም እንዳልኩ ጦርነቱ መቆም አለበት። ጦርነቱ ቆሞ ወደ ድርድር መምጣት አለብን። Technical ነገሮች መነሳት አለባቸው። So that ለመነጋገር ጋሬጣ ሆነው ያሉ ነገሮች ተሰባብረው ድልድይ ተመስርቶ ሁላችንም ወደ መነጋገሩ መግባቱ አስፈላጊ ነው ያልኩት።
ከዚሁ ከእስር ቤት ጉዳይ ሳንወጣ ያው ለማዳመጥ ሰፊ ጊዜ አግኝቻለሁ እስር ቤት ውስጥ የሚል ነገር አንስታልና ለመጻፍስ ጊዜ ነበረ? የጻፍከው ነገር አለ፣ on progress ያለ ነገር አለ? እዚሁ ላይ ደግሞ እዛው እስር ቤት በነበራችሁበት ወቅት የረሃብ አድማ አድርጋችሁ ነበርና ብዙ ሰው እውነት 40 ቀን ሙሉ የረሃብ አድማ አድርገዋል የሚለው ነገር እስካሁን ጥያቄ የሆነበት ሰው እንዳለ ገምታለሁ ነው። የነበረውን ነገር በዛው አያይዘህ ብታነሳል።
እንግዲህ ያው ከዝምታው ጋር ተያይዞ አንድ ጠቀስ ያደረግሽው ነገር አሁን መናገር የወሰንኩበት አንደኛ ጫናው በጣም በጣም በረታ። ብዙ ሁሉም ሰው ለምንድን ነው የማትናገረው፣ ለምንድን ነው የማትናገረው እያለ የራሱን ትንታኔ ወደ መስጠት አልፎ የራሴ እናት ራሱ ሰዎች ይጠይቋታል። ልጁ በጤናው ነው ወይ፣ እያስፈራሩት ነው ወይ፣ አቋም ቀየረ ወይ፣ ታመመ ወይ የማይል ሰው የለ። እሷ ከእናቴ ሳይቀር የዝምታዬ ጉዳይ ሰዎችን uncomfortable እያደረገ ስለመጣ ነው ወደ መናገር የገባሁት። የእስር ቤት እያለሁ ብዙ ያው ወዳ ሳይሆን ማንበብ ግዴታ ነው እንደምታውቀው። እስር ቤት ስፖርት ካልሰራህና ካላነበብክ ታብዳለህ። ስለዚህ ማንበብ የማይወድ፣ ስፖርት የማይወድ፣ አሁን ለምሳሌ ማንበብ እንኳን ምንም አልል፣ ስፖርት አልወድም ነበር። አሁን ስፖርት ሀራራ ሆኖብኛል። ማንበብ ድሮም አነባለሁ፣ ግን በመካከል አቋርጬ ነበር። እስር ቤት ውስጥ catch up ለማድረግ ብዙ እድል አግኝቼ ነበር። ብዙ ላነባቸው ስፈልጋቸው የነበሩ መጽሐፍቶችን ለማንበብ ችያለሁ። ለመጻፍም ጽፌያለሁ። አንድ autobiography ጽፌያለሁ። እንዲሁም ደግሞ ሌላ የኔን አመለካከትና ግንዛቤ በሀገራችን ፖለቲካ ላይ የሚያሳይ draft አድርጌያለሁ። ሁለቱም በጊዜያቸውን እየጠበቁ፣ ያው እንደምታውቀው በእጅ ነው የምጽፈው እዛ። የኔ እጅ ጽሁፍ ደግሞ እኔ ራሱ መልሼ ማንበብ አልችልም። ስለዚህ እሱን ቀስ እያልን ወደ ኮምፒውተር እየቀየርን almost ጨርሰናል። እሱን ወደ editing ም እያለቀ ነው። እንግዲህ በጥቂት ጊዜ ውስጥ almost አልቋል። አንደኛው የ autobiography ው አልቋል። ወደ printing የሚሄድበት እድል አለው። የፖለቲካው ደግሞ ትንሽ ጊዜ ጠብቆ ወደ ተጠናቆ ለህዝብ ይደርሳል ብዬ ተስፋ አድርጋለሁ።
የረሃብ አድማው ጉዳይ አውቀ እንዳልዘለልከው።
Well, ባላስታውሰውም ደስ ይለኛል። ምክንያቱም ከባድ ጊዜ ነበረ። ረሃብ አድማ ቃሉ ትንሽ እንትን ይላል። የሚርብህ የመጀመሪያው 5 ቀን ብቻ ነው። ስለዚህ we have to find different words። የመጀመሪያው 5 ቀን በጣም ከባድ ረሃብ ነው የሚሰማው። ከ5 ቀን በኋላ ረሃብ የሚባል ነገር የለም፣ ይደክማል። ከዛ ያለፈ ግን ረሃብ የሚባል ነገር ፈጽሞ አይሰማንም። እና ረሃብ ረሃብ አይደለም necessarily፣ ምናልባትም የምግብ ማቆም አድማ ነው የሚሆነው። የአምስቱ ቀን ነው የረሃብ የሚሆነው። ከዛ በኋላ ያሉት 35 ቀናት mostly የምግብ ማቆም ነው። Interesting experience ነበር። እንግዲህ ረሃብ አድማውን ያደረግነው በመንግስት ላይ ጫና ለማድረግ ነው። I think የፈለግነውን ዓላማ አሳክተናል። ከምርጫው ጋር ከሌሎች ጉዳዮች ላይ awareness raise ማድረግ ፈልገን ነበር። ምክንያቱም ያ ምርጫ በዛ መልኩ መሄድ የሀገራችንን ችግር እያወሳሰበ እንጂ የሚፈታ እንዳልሆነ እናቅ ነበር። አሁንም የታየው ያው ነው። ከዚህ አንጻር ዓላማችንን አሳክተናል። ግን አንዱ ያልጠበቅነው የመጣው ረሃብ አድማውን ያደረግነው እኛ በመንግስት ላይ ጫና ለማድረግ ነው። በእኛ ላይ የመጣውን ጫና አልጠበቅነውም ነበር። ከቤተሰብ አንስቶ የሃይማኖት መሪዎች፣ ሽማግሌዎች every day እየመጡ እያለቀሱ እየተንደባለሉ ህይወታችንን ከረሃቡ የምግብ ማቆሙ ከሚያመጣው ድክመት የበለጠ የህዝቡ እየየ በጣም በጣም ከባድ ነበር። It was traumatizing፣ በጣም በጣም ከባድ ነበር እና በመንግስት ላይ ብቻ ሳይሆን በእኛም ላይ የነበረው ጫና it was extremely difficult። እና መጨረሻም ላይም ነው ያቆምንበት incident በጣም ይገርመኛል። ሆስፒታል ነበርን። እዛ ለሆስፒታል ወጥተን ወደ እስር ቤት መመለስ ፈልገን ነበር። እሱ ልናደርግ ስንል ነው ደራርቱ የመጣችው። እና ደራርቱ ስትመጣ ደራርቱ መሆኑን አላወቅኩም ነበር። በቀሉ የምትባል እህት አክስት አለች፣ የእናቴ እህት፣ በጣም የሆነች unique የሆነች typical ምስኪን ሰው የምትለውና እሷ የመጣች ነው ይመስለኝ። ደራርቱ መሆኑን አላወቅኩም። እና ልክ እንደዚህ ወጣ ስል እግሬ ላይ ስትወድቅ አየኋት እና ከየት ነው ደግሞ አክስቴ ነው የመጡት ወደሚለው በዛ ያው ጫናዎች ነበሩ። እንዲህ አይነት ጫናዎች በጣም የሚከብድ ጫናዎች ናቸው እና it was an interesting experience. Of course እንደምታውቀው ደግሞ ወደ 30 ኪሎ በመቀነስ የተሻለ ሰውነትም
ለረዥም ጊዜ ከዛም በኋላ መብላት እንዳልቻላችሁ ነበር የሚነገረው። ምክንያቱም ዘላቂ የሆነ የጤና ጉዳት ነው ያለው።
በጣም ከባድ ነበረ። እኛ እንግዲህ እድለኞች ነበርን። እድለኞች የሆንበት ምክንያት መአት ዶክተሮች volunteer ሆነው በየቀኑ እየመጡ በቀን እስከ አራት ጊዜ ደማችንን እየወሰዱ የ chemical balance ኡን check ያደርጉት ነበር። በጣም በጣም ትልቅ ክትትል ነበረ። በአእምሯችን ላይ ደግሞ በተለይ አእምሮ ላይ ችግር ስለሚኖረው፣ ልብ ላይ ችግር ስለሚኖረው የሚሰጠን መድኃኒቶች ነበሩ። እነኛ ረድተውናል። I think ከ32ኛ ነው 33ኛ ቀን በኋላ ወደ ሆስፒታል ነው የተወሰድነው። ሆስፒታል በላንድማርክ ሆስፒታል በጣም የተሟላ እቃ ስላለው የ24 ሰዓት monitoring ነበረ። በተለይ የልባችንን እና ሌሎች organ function በጣም ይከታተሉ ነበር እና ስንጨርስ፣ መጨረሻ ላይ ስንጨርስ በ40ኛው ቀን ያው ትበላላችሁ ተባልን፣ ተስማማን። Actually funny ነገር ተፈጠረ እና ምንድን ነው የምትፈልጉት አለን ፕሮፌሰሩ፣ ፕሮፌሰር ከበደ። ያው የምንፈልገውን ከሜኑ ውስጥ አወጣን። ምግብ የሚመጣ መስሎናል። ይህ መጣው ግን chicken soup፣ ከ soup ነው የመረጥነው። Chicken soup፣ broccoli chicken soup በጣም ወዳለሁ እና እሱ ነው የመጣው። ሲመጣ ግን በኩባያ ነው የመጣችው እና አንድ chicken እና አንድ ብሮኮሊ፣ ሁለት chicken እና አንድ ብሮኮሊ ነው ውስጡ ያለው። በቃ starter መሆን አለበት ብለን እየተንገበገብኩ በቃ አንዷን ብድግ ሳደርግ አንዷ ልክ አፌ ላደረገ ስል ወደቀችብኝ። አሳዝኖኝ ላነሳት ስል ነርሷ ሳታይ ረገጠቻት እና የነበረው እሷንም ምግብ ሆና አንድ ብርጭቆ፣ ትንሽ ብርጭቆ ነች እና እሷንም ምግብ ሆና ከፍተኛ የህመም ነው የተሰማን። በተለይ በቀለ መጀመሪያ እኔን ሲያመኝ ሲስቁብኝ ነበር በቀለና ሀምዛ። መጨረሻ ላይ እነሱም በተለይ በቀለ በጣም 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 ህይወቱ አደጋ ላይ ደርሶ ነበር እና ለ2-3 ሳምንት በጣም የተመጠነ ምግብ ነበር ስንወስድ የነበረው። Probably ለ3-4 ወር እንደፈለግነው የምንፈልገው ለመብላት አስቸጋሪ ነበር።
ሆስፒታል ያላችሁ አንድ ፎቶ ወጥቶ ነበረ። I think በጣም ማህበራዊ ሚዲያ ላይ ሲዘዋወር ነበር። በጣም ብዙ ሰዎች ረሃብ አድማ ላይ እንደሆናችሁ ያላመኑ ሰዎች ራሱ በዛ ፎቶ ደንግጠው ነበር እና ከወጣችሁ በኋላ እሱን ፎቶ አይታችሁታል? ምን ተሰማ?
አይተነዋል። ከዛ እኮ ቀንሰናል። I think እሱ እንደገባን አካባቢ ነው፣ የገባን ቀን መሰለኝ እሱ የተነሳው።
ወደ ሆስፒታል የገባችሁ?
ከዛም ብሶ ነበር ማለት ነው።
ከዛም በጣም ቀንሰን ነበር። በጣም ቀንሰን ያው ቤት ውስጥ ባንኖርና ውጪ ቢሆን ኖሮ ነፋስ ይዞን ይሮጥ ነበር። Well፣ እንግዲህ ሁሉም ነገር ጥሩ በጎም መጥፎም እንትን አለው። ለእኔና በቄ ድሮም built ነው physically። እኔና ሀምዛ በጣም ወፍራሞች ነበር። I think ሀምዛ ወደ 32 ኪሎ፣ እኔ ወደ 30 ኪሎ መቀነስ ችለናል። ከዛ በኋላ ደግሞ ስፖርት ቀጠልበት። ስለዚህ
ማሳደር የፈለጋችሁትን ጫናም አሳድራችኋል ብለህ ታስባለህ?
የምንፈልገውን መልእክት አስተላልፈናል።
ከእስር ቤት ቆይታ ጋር የተያያዘ የመጨረሻ ጥያቄ፣ እስር ቤት በነበራችሁበት ወቅት፣ በተለይ ወደ ፍርድ ቤት የምትመላለሱበት ወቅት በጣም የበዛ ምስጋና ነበር የምትሰጡት ለጸጥታ ኃይሉም፣ ለአቃቤ ሕጎቹም፣ ለዳኞቹም እና ከልብ የመነጨ ነበር። ምንድን ነው የምስጋናው ምክንያት?
ከልብ የመነጨ ነው። ከበቀለ ጋር ከሆንክ ከልብ የመነጨ እንጂ ከሌላ የመነጨ መናገር አትችልም። በቀለ the real deal። በቀለ ጋር እንትን ፈጽሞ ሊኖር አይችልም። እና እውነቱን ለመናገር በራሳችን በእኛ ላይ ከያዙን ቀን ጀምሮ የፌዴራል ፖሊስ ሆነ ከዛም የፌዴራል መርማሪዎች፣ አቃቢ ሕጎች፣ ከዛ ወደ ማረሚያ ከገባን ወዲህ በሚገባው ክብር እየሰጡ ነው ያስተናገዱን። እንደ ማንኛውም ታራሚ፣ እንደ ማንኛውም ታሳሪ መብታችንን አልነፈጉንም፣ ክብራችንን አልቀነሱም። እኛም ሙያቸውና ኃላፊነታቸው ግዴታቸውን ስለምንረዳ እነሱን የመጋፋት ሁኔታ ውስጥ አልገባንም። ሰውን ያላመሰገነ ሰው ፈጣሪንም ሊያመሰግን አይችልም። ስለዚህ ያንን ማስገባት ነበረብን። አንደኛ ምስጋናችንን ለመግለጽ፣ ሁለተኛ ለማበረታታት። እኛ exceptional case እንደሆነ እንረዳለን። ነገር ግን ያ ለእኛ የተደረገው፣ መግለጫችንም ላይ እንዳለ፣ ለእኛ የተደረገው በሀገር ደረጃ ላሉት በሺዎች ለሚቆጠሩ ታሳሪዎች መከናወን እንዳለበት፣ ሰውን አስሮ ከማሰቃየት ይልቅ ሰውን አስሮ በክብር ማስተናገዱ በዛ ሰው ላይ ለውጥ ያመጣል እና ያንን express ማድረግ ፈለግን እና ያንን ለመግለጽ ነው ያደረግነው። በከልባችን ነው። እዛው ላይ እንዳልነው እንደኛ አይደለም ሌላው ታራሚ። Of course እንትን ቃሊቲ የፌዴራል ማረሚያ ተለውጧል። ይሄን እንትን ማለት አንችልም። ተለውጧል። ችግር ያለው እንደ ኦሮሚያ ለምሳሌ ጓንታናሞ ሆነዋል። የኦሮሚያ እስር ቤቶች ፍርድ ቤት እንደ አሁን እንደ ኦነግ አመራሮች ፍርድ ቤት ሳትሄድ ለአመት የምትታሰርበት፣ ፍርድ ቤት ሲለቅ መልሶ የምትታሰርበት፣ በባሰ ሁኔታ ስቃይ የሚደርስበት ሁኔታ ነው ያለው። በኢህአዴግ ዘመን የፌዴራል እስር ቤቶች የፌዴራል ፖሊስ ነበር በጣም የሚፈራው በክፋቱ። አሁን ኦሮሚያ ይመረጥ ነበር በዛ ጊዜ። አሁን ተገልብጦ የፌዴራል እስር ቤቶች የተሻለ ሆነው የኦሮሚያ ከፖሊስ ጣቢያም ጀምሮ ያሉት እስር ቤቶች በጣም ሰቆቃ ያለበት ነው እና ሁለቱንም address ማድረግ ፈለግን። የፌዴራል ማረሚያ ሆነ የፌዴራል ፖሊስ ለኛ ያሳየው እንክብካቤና የኛ መብት የማክበር ሂደት ለሌላውም መድረስ አለበት ብለን አሰብን። ለዚህ ነው እና ከልባችን ነው። አሁንም ቢሆን ለኛ የተደረገው እንክብካቤ ለሁሉም ታሳሪ ማድረግ፣ ታሳሪውን መረዳት ያለበት በተለይ የፖለቲካ እስረኛ ፖሊስ አይደለም የሚያስርህ፣ የፖለቲካ አመራሩ ነው የሚያስርህ። ፖሊስ ማስፈጸም ነው። ብዙ ጊዜ በፖሊስ ላይ የመናደድ ባህሪ አለ። ያው እስረኛ ይናደዳል ብዙ limitation ስላለው። እኛ ለፖሊሶቹም ለአቃቤ ሕጎቹም ስንነግራቸው የነበረው እኛን ያሰራችሁ እናንተ አይደላችሁ፣ ያሰረን ሌላ አካል ነው። ስለዚህ እኛና እናንተ የሚያጣላን ምንም ጉዳይ የለም። ይሄው እኛ እናንተ በእኛ ላይ ያላችሁ ስልጣን ይሄ ነው፣ እኛ በዚህ ውስጥ ያለን መብት ይሄ ነው ብለን እናስረዳና ግንዛቤ ውስጥ እንገባ ነበር። ያን ማጠናከር ነው።
መልካም። እስቲ አሁን ደግሞ ወደ hard politics ኡ እንምጣና ቅድም አንተም እንዳልከው ሀገራችን ፖለቲካ አንተ እስር ቤት ሆነህ በጣም ብዙ፣ እናንተ እስር ቤት ሆናችሁ ብዙ ተቀይሯል። በሰሜን ኢትዮጵያ እርስ በርስ ጦርነት ነበር። አሁን ደግሞ እሱ ትንሽ ጋብ ሲል ኦሮሚያ ላይም ጦርነት አለ፣ አማራ ክልል ላይም ሰሞኑን ብዙ ችግሮች አሉና ስለ ሀገራችን ወቅታዊ ሁኔታ ምን ትላለህ? ምንድን ነው የምታስበው?
ከየት ይጀመራል? እንግዲህ ባለፉት 4 ዓመት ይቺ ሀገር roller coaster ላይ ነበረች ማለት እንችላለን። 2018 የነበረው ተስፋ፣ የነበረው ደስታ፣ የነበረው አንድነት በጣም በአጭር ጊዜ ውስጥ ወደ ዋይታ፣ ወደ እልቂት፣ ወደ ስጋት፣ ሀገራችንን ወደ ቁልቁለት፣ ወደ አፋፍ ያደረሰ ነው ብዬ ነው የማስበው። ምናልባት በዓለም ታሪክ ያን የመሰለ እድል በአጭር ጊዜ አጨናግፎ ያን ከመሰለ ከፍተኛ ተስፋና ደስታ ይሄን ወደ መሰለ አስጊ፣ አስፈሪ፣ አሳዛኝ ሁኔታ የለወጠ ሌላ ሀገር ያለ አይመስለኝም። ብዙ ሀገሮች በረጅም ዘመን ውስጥ ወደዛ የሚሄዱት፣ ሌሎች ሀገሮችም የሄዱበት አለ፣ ግን ፍጥነቱ በጣም በጣም የሚገርምና የሚያሳዝን ነው። የሀገራችንን እስር ቤት እንደወጣው አካባቢ ለሰዎች የምነግራቸው ነገር ነበር። የሀገራችን ሁኔታ እንዴት ነው የምታየው ሲሉኝ አውቶቡስ ወይም ደግሞ ያው አውቶቡስ አለ፣ ባሱ እየሄደ እየሄደ ገደል ገብቶ ገደል ሊገባ አፋፉ ላይ ሁለቱ ጎማ ወደ ገደል፣ ሁለቱ ጎማ መንገዱ ላይ ቀርቶ ፍሬኑ የተያዘ አውቶቡስ እንደሆነ የሚታየኝ። At least ፍሬን መያዙ ተስፋ የሚሰጥ ነው። ፍሬን ከተያዘ በኋላ reverse መደረግ አለበት ወደኋላ። አንዳንድ reverse እየተደረገ ማለትም ስንነዳበት የሀገሪቷን ስንነዳበት የነበረው የተሳሳተ መንገድ finally ወደ ገደል አፋፍ አስገብቶናል። ያው ገደል ውስጥ አልገባንም፣ ገደል አፋፍ ውስጥ አስገብቶናል። ገደል አፋፍ እንዳንገባ ፍሬን የያዝን ይመስለኛል። ፍሬን መያዝ ግን በቂ አይደለም። Reverse ላይ አድርጎ ማስወጣት ያስፈልጋል። ለማስወጣት ደግሞ first and foremost ሾፌሩ reverse ላይ ማድረግ አለበት። ሁለተኛ ደግሞ የመጀመሪያው ጎማ ወደ ውስጥ ስለገባ መኪናው በራሱ ሊወጣ አይችልም። ብዙዎች ተረባርበው ወደ ኋላ መጎተት መቻል አለባቸው። ብዙዎች ተረባርበው ወይም ተረባርበን ወደ ኋላ ለመጎተት ደግሞ ሾፌሩ አስተማማኝ በሆነ መልኩ reverse ማድረጉን ማየት እንፈልጋለን፣ ይፈልጋል ህዝቡ ማለት ነው። ምክንያቱም ፓርክ ላይ ያደረገ ሾፌር ሁለት አማራጭ አለው። ወይ ወደፊት ሊነዳ ይችላል፣ ወይ ወደ ኋላ ሊነዳ ይችላል። ወደፊት ከነዳ ስባለሁ ብለሽ ከተንጠለጠልሽ አብረሽ ገደል ልትገቢ ትችላለሽ። ስለዚህ dilemma ነው ያለው አሁን በሀገራችን ውስጥ ለብዙ ያለው dilemma ይሄ ነው። ስለዚህ አንዳንድ ተስፋ የሚሰጡ ነገሮች አሉ። ለምሳሌ በሰሜኑ አካባቢ የሙሉ ተኩስ አቁም እንኳን ባይሆን ጊዜያዊ ሰብአዊ ሲባል የተደረጉ progress እያደረጉ ያሉ ነገሮችን ወደ reverse ለማስገባት ጥረት እየተደረገ እንደሆነ ያሳያል። ነገር ግን አገሪቷ ለመትረፏ፣ ህዝባችን ለመትረፉ አስተማማኝ የሆነ ሊሆን የሚችለው ሙሉ በሙሉ መንግስት ሁሉንም ሊያስተማመን በሚያስችል ግልጽ በሆነ መልኩ reverse አድርጎ ከገደል አፋፍ ለመመለስ ቁርጠኝነቱን ሲያሳይ የተቀሩትም ወደኋላ ለመጎተት ዝግጁ መሆን አለባቸው፣ ዝግጁ ይሆናሉ። ይህን ማድረግ ከቻል፣ መንግስት ወደ reverse ማድረግ ከገባ፣ ሌሎቻችንም ተባብረን ወደ ኋላ ለመጎተት ከቻልን ሀገሪቷን ወደ ገደል እንዳትገባ ከመከላከል አልፈን ወደ መንገድ ለመመለስ ጠባብም ቢሆን እድል ያለ ይመስለኛል። አሁን ባለው ሁኔታ ነው የሚታየኝ።
እስቲ ትንሽ እዚህ ጋር ሰፋ አድርገን ያው በተለይ ኦሮሚያ ላይ ያለውን ነገር፣ በቅርቡ ድርጅታችሁ ኦፌኮ አንድ መግለጫ አውጥቶ ነበር። በኦሮሚያ ላይ ድምፅ አልባ ጦርነት ታውጇል የሚል ይዘት ያለው መግለጫ ነበር ያወጣው። ከትናንት ወዲያ አካባቢ ይመስለኛል የኢትዮጵያ ሰብአዊ መብት ኮሚሽንም ስለታሰሩ የኦነግ አመራሮች፣ ፍርድ ቤት ሳይቀርቡ ስለታሰሩ የኦነግ አመራሮች ያወጣው ሪፖርት አለና በአጠቃላይ ኦሮሚያ ላይ እየተከናወነ ያለው ነገር ወዴት ነው የሚያመራው? ምንድን ነው መፍትሄው? ወደ ቀደመው አንጻራዊ ሰላም ለመመለስ ምንድን ነው መወሰድ ያለባቸው እርምጃዎች የሚለው ነገር ላይ ትንሽ ሰፋ አድርገን የምንወያይበት ጥሩ ይመስለኛል።
እንግዲህ በሀገራችንም ሆነ በውጭ ሚዲያዎች እና የፖለቲካ ኃይሎች ግንዛቤና ትኩረት ባይሰጠውም ለረጅም ጊዜ ከሰሜኑ ቀድሞ የእርስ በርስ ጦርነት፣ civil war ሲካሄድ የነበረበት ኦሮሚያ ውስጥ ነው። ምናልባትም as early as 2019፣ ከ2019 ጀምሮ እየሰፋ የመጣ የእርስ በርስ ጦርነት ኦሮሚያ ውስጥ ሲካሄድ ነው የቆየው። መጠኑ እየሰፋ ነው የሄደው። መንግስት ገና ከመጀመሪያው፣ እኔም ስሳተፍ ስለነበር አውቀዋለሁ። ገና ከመጀመሪያው ስጋት ነበረን። ይህን ስጋት ለማስወገድ ግጭቱ ሰፍቶ ወደ ሰፋ መጠነ ሰፊ የእርስ በርስ ጦርነት እንዳይሄድ ብዙ ጥረትም ስናደርግ ነበረ። የሰሜኑን ጦርነት ሆነ የኦሮሚያውን ጦርነት መንስኤው ተመሳሳይ ነው። ሽግግሩን በአግባቡ ማስኬድ አለመቻላችን ነው። ታስታውሱ እንደሆነ ኢህአዴግን ለመጣል በምናደርገው ትግል ውስጥ ወይም ደግሞ ለመቀየር በምናደርገው ትግል ውስጥ ሁለት phase ነው ያስቀመጥነው። የመጀመሪያው ስርዓቱን አስገድዶ ወደ ሽግግር እንዲገባ ማድረግ ነበር። ሁለተኛው chapter፣ ሁለተኛው ምዕራፍ ደግሞ ያንን ሽግግር መምራት፣ ያንን ሽግግር በትክክለኛ ጎዳና፣ በትክክለኛ ሀዲድ ላይ ማስኬድ ነበር። ከዛ ውስጥ ሀዲዱን ከማስያዝ ስራው የመጀመሪያውና ወሳኝ የሆኑ አንድ ሶስት አራት ክንውኖች መከናወን ነበረባቸው። አንደኛው ለ27 ዓመታት ስርዓቱ dominate አድርጎ የነበረው የህወሓት ኃይል ከስልጣን የተገፋው ተመልሶ reintegrate የሚደረግበት፣ reconcile የሚደረግበት process መደረግ ነበረበት። ይሄንን አስቀምጠን ነበረ እኛ። ይሄ በሚገባ ባለመካሄዱ ነው የሰሜን ጦርነት የተከናወነው ማለት እንችላለን። ሰፊ ነው ውስጡ፣ ግን አንዱ ይሄ ነው። Reintegration of TPLF properly ባለመሰራቱ ለሰሜኑ ጦርነት በር ከፍቷል። በኦሮሚያ ደግሞ ያለውን ስናይ አንዱ reintegration of TPLF ነው። ሁለተኛው ደግሞ integration of armed groups፣ ኢህአዴግን በትግል የሚታገሉ ድርጅቶች ነበሩ። እነዚህ ድርጅቶች ለረጅም ጊዜ ህይወታቸውን፣ ኑሯቸውን መስዋዕት አድርገው ትግል ላይ ነበሩ። ለውጥ ሲመጣ ለዛ ለውጥም ሚና አላቸው። እዛ ለውጥ ውስጥም መሳተፍ ነበረባቸው። እነዚህን የታጠቁ ኃይሎች ወደ ስርዓቱ፣ ወደ ለውጡ ባቡር በአግባቡ ማስገባት የራሱ የሆነ ስራ ነበረው። DDR የምንለው፣ disarm, demobilize and reintegrate የምንለው ስራ መሰራት ነበረበት። ይሄ ችላ ስለተባለ የታጠቁት ኃይሎችና የእነሱን ፖለቲካ ኃይሎች ወደ ስርዓት ላይ የማስገባት፣ ወደ ለውጡ የማስገባት፣ የለውጡ አካል የማድረግ ስራ ከመስራት ይልቅ የተገፉበትና ተመልሰው ወደ ትጥቅ ትግል የገቡበት ሁኔታ ነው ያለውና ኦሮሚያ ውስጥ በምታየው ነገር ultimately ሽግግሩ mismanage ከመደረጉ ጋር የተያያዘ ነው። እንግዲህ ከዛ ተነስተን አሁን ኦሮሚያ ውስጥ በጣም የሚያሳዝን የእርስ በርስ ጦርነት፣ civil war ነው እየተካሄደ ያለው። ይሄንን መሸፋፈን አያስፈልግም። እኛ ጥረት በምናደርግበት ወቅት በተወሰኑ ወረዳዎች ላይ የነበረ ግጭት አሁን ክልሉን ሙሉ በሙሉ አጋይቷል። Ramification ኑ ወይም ደግሞ ውጤቱ ደግሞ በክልሉ ብቻ የሚመጠን ሳይሆን አጎራባች ክልሎችንም ወደ ግጭቱ የሚያስገባና እያስገባ ያለ መሆኑን መረዳት ያስፈልጋል። ህዝቡ በጣም ከፍተኛ ከፍተኛ መስዋዕትነት እየከፈለ ነው። በጣም ከፍተኛ ጉዳት እየደረሰበት ነው። አንዳንድ ሪፖርቶች እንደሚያሳዩት እስከ 25% የሚሆነው መሬት አልታረሰም። እንግዲህ በኋላም ልናየው የምንችለው ይሆናል። ካለው የኢኮኖሚ ችግር፣ ካለው ድርቅ፣ ካለው የምርትና እህል እጥረት አንጻር የሀገሪቱ የትልቅ አምራች ከሆነው ክልል ውስጥ እስከ 25% የሚሆነው አላመረተም፣ አላረሰም ወይ ደግሞ ያረሰውን አልሰበሰበም ማለት ምን ማለት እንደሆነ መገንዘብ ይቻላል። በህዝብ ደረጃ ስትወስደው ቀን ህዝብ በየቀኑ ይሞታል፣ በየቀኑ ያልቃል። ተስፋ በጣም የተጨናገፈ በላይ ያለበት ሁኔታ ነው ያለው። ነገር ግን በሰሜኑ አካባቢ ቅድም ያልነው ትናንሽ ተስፋዎች የአውቶቡስን ፍሬን ከመያዝ አልፎ reverse የማድረግ ሂደቶች እናያለን በሰሜን አካባቢ በትግራይ ግጭት አንጻር ማለት ነው። በኦሮሚያ ግን ፍሬን እንኳን የመያዝ ሂደት እያየን አይደለም። ይሄ ሁሉም መገንዘብ ያለበት ኢትዮጵያ ሰላም እንዲመጣ ከተፈለገ ሰላም በሁሉም ቦታ ነው መሆን ያለበት። ቤት ሲቃጠል ከአንድ ጎን እሳት እየነደደ በሌላ ጎን አጥፍቼ እዛ ቤት ውስጥ እኖራለሁ ማለት አይቻልም። ትንሽም ቢመስል በሌላ ጎን ያለ እሳት አድጎ በቀኝ በኩል የተለኮሰ እሳት ወደ ግራ መምጣቱ የማይቀር ነው። ስለዚህ በዚህ ላይ አፋጣኝ ስራ መስራት እና ሰላም ማምጣት በጣም አስፈላጊ ነው ብዬ የማምነው።
ከዚሁ ጋር በተያያዘ አማራ ክልልም ተመሳሳይ ችግር አለ። በተለይ በቅርቡ ፋኖን ትጥቅ ለማስፈታት በሚል እየተደረገ ያለው እንቅስቃሴ ጋር ተያይዞ የተለያዩ ድምጾች እየተሰሙ ነው። እንዲሁም ደግሞ የተለያዩ ሰዎችም እየታሰሩ ይገኛሉ። ጋዜጠኞችም ታስረዋል። በሚዲያ ላይ በአክቲቪስትነት የምናውቃቸው ሰዎችም ታስረዋል። እና ይሄ ነገር እየሄደበት ያለበት ሁኔታ ላይ ምንድን ነው ያለህ አስተያየት? ምንድነው መደረግ ያለበት ብለህ ነው የምታስበው?
እንግዲህ ያው በቀድሞ ህይወቴ ማለትም ከእስር በፊት በነበረው ስወተውት እንደነበረው የአማራ ፖለቲካ ፈጣን የሆነ transformation እያካሄደ ነው። የአማራ ብሔረተኝነት በፍጥነት እየተጠናከረ የሄደ በመሆኑ ይህንን ብሔረተኝነት በጥንቃቄ መምራት፣ ውስጡ ያሉት በጥንቃቄ መምራት፣ እንዲሁም ደግሞ ከውጭ ያለነውም በጥንቃቄ engage ማድረግ አስፈላጊ እንደሆነ፣ ያ ካልሆነ ወደ ከፋ ግጭት ሊገባ እንደሚችል ስወተውት ነበር። እስከ ባህር ዳር በመሄድ እዚህም አዲስ አበባ በነበርኩበት ሁኔታም ብዙ ነገሮችን ስሞክር ነበር። እኔ ብቻ ሳይሆን ሌሎችም ውይይቶች ሲካሄዱ ነበር እና በአጠቃላይ አሁን የምናየው ውጥረት ይህንን ብሔረተኝነት mismanage ከማድረግ የመጣ ነው። እንደ ቅድም እንዳልኩ ይህንን በመረዳት አዳማ ላይ፣ ፊንፊኔ ላይ፣ ባህር ዳር ላይ ብዙ ሙከራዎች ተካሂደዋል። ለመረዳትና ችግር እንዳይፈጠር፣ ግጭት እንዳይፈጠር ብዙ ሙከራዎች ሲደረጉ ነበሩ። ሆኖም ግን ባለፈው 2 ዓመት ከፍተኛ ስህተቶች ተሰርተዋል። የለውጡ ከሀዲዱ መውጣት፣ የትግራይን ጦርነት ማቀጣጠሉ፣ የትግራይ ጦርነት ደግሞ የፌዴራል መንግስቱ የአማራን ክልል የመንግስትም ሆነ መንግስታዊ ያልሆኑ የታጠቁ ኃይሎችን ድጋፍ እንዲፈልግ አስገድዶታል። ይህ militarization of society የመታጠቅ ብቻ ሳይሆን የአእምሮ militarization of mind ተፈጥሯል። ይህንን መረዳት ነበረበት መንግስት። ያንን ስምሪት በሚያደርግበት ወቅት ይሄ heavily militarization of society መታጠቁን ብቻ አይደለም እምልህ፣ የነበረውን ወደኋላ ተመልሰህ ስታየው የነበረውን በፌዴራል መንግስት ሚዲያዎች ሲቀርብ የነበረው ፕሮፓጋንዳ የማህበረሰቡን militarize አድርጎታል። ያ ከተካሄደ በኋላ ደግሞ ጦርነቱ ጋብ ብሎ ከጦርነት ፖለቲካ ወደ ሰላም ፖለቲካ ሲገባ ያን militarized የሆነን approach እንዴት ነው ወደ ሰላም እናስመጣው የሚለው ላይ ከፍተኛ ጥንቃቄ ያስፈልጋል። አሁን እኔ እንደምረዳው፣ ከማናግራቸው ሰዎች የምረዳው፣ የፌዴራል መንግስትና የትግራይ ክልላዊ መንግስት ውይይት ሲጀምሩ፣ ድርድር ደረጃም ባይገቡ ውይይቶችን፣ የተኩስ አቁም፣ ሌሎች ድርድሮችን ሲጀምሩ ለጦርነቱ ላይ የተጋበዘው የአማራ ልሂቅ፣ የአማራ ወጣት እዚህ ውስጥ አልተጋበዝኩም፣ ቀርቻለሁ፣ ተከድቻለሁ የሚል ስሜት በወጣቱ ብቻ ሳይሆን ከላይ እስከታች በመንግስት መዋቅርም ሆነ በሌላውም ያለ ውስጥ እንደገባ በግልጽ ይታያል። ብሔረተኝነት በተለይ ደግሞ sense of betrayal፣ ተከዳሁ ብሎ የሚያስብ ከሆነ፣ ተገልያለሁ ብሎ የሚያስብ፣ መከዳትና መገለል ስሜት ውስጥ ከገባ በጣም አደገኛ ነው እየሆነ የሚሄደው። ስለዚህ በጥንቃቄ መያዝ ያስፈልጋል። Of course በአንድ ሀገር ውስጥ ከመንግስት ውጪ ሌላ የተደራጀ የታጠቀ ኃይል መኖር የለበትም የሚለው argument ሁሉም ቦታ ይቀርባል። ግን መጀመሪያውም ራሱ ይሄ ነገር መደረግ አልነበረበትም። ይሄ ከተደረገ በኋላ ደግሞ ትላንትና ህይወቱን እንዲገብር በፈለገው ታስታውሳላችሁ። ሁሉም በያለህበት ተነስና ያገኘውን መሳሪያ ታጠቅ ሲባል የነበረበትን all of a sudden ተነስተህ ወደ ሰላም ስታመጣ፣ ሰላም ስትነግረውና ፍታ ስትለው፣ በተለይ ደግሞ የድርድሩን ይዘት በድርድሩ ውስጥ ተሳታፊ ሳታደርገው፣ በደንብ ሳትገልጽለት በምታደርግበት ሁኔታ አደጋ አለው። ስለዚህ I think እንደኔ እንደኔ short term ማሰብ አስፈላጊ አይደለም።
በፌዴራል መንግስት አቅምና በክልሉ መንግስት አቅም ተረባርቦ ማስፈታት ይቻል ይሆናል። ጠመንጃን ማስፈታት ሊቻል ይሆናል። ትልቁ ችግር የጠመንጃ ጉዳይ አይመስለኝም። እኔ armament አይደለም። You can disarm them of weapons. Disarming the mind is the most important. Militarization of mind ተፈጥሯል። ጦረኝነት ተፈጥሯል። ይህንን ጦረኝነት አእምሮ መቀየር የሚቻለው በኃይል አይደለም። ይህን የጦረኝነት አእምሮ መቀየር የሚቻለው engage በማድረግ ነው። ሰውን ማስጠንቀቅ የምፈልገው ሁሌ እንደምለው ያው ብዙዎች ላይቀበሉት ይችላሉ።